በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። ቸሩ መድኃኔ ዓለም ፈጣሪያችን አምላካችን የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? ቸሩ መድኃኔ ዓለም ፈጣሪያችን ቸሪቱም አምላክ ድንግል እመቤታችን የከበሩ የተመሰገኑ ይሁኑ። እንግዲህ ዛሬ 2016 የምንጨርስበት ቀን ነውና በቀደም የዚህ ዓመት የመጨረሻ ትምህርት ነው ብዬ ነበረ፣ ግን ፈቃድ እግዚአብሔር አልሆነም። ስለዚህ ዛሬም መጨመር ግድ ይለናል። በርዕሱ እንደምትመለከቱት ሁለት ነገሮችን ላይ እናተኩራለን። የ2016 ትምህርታችንን በተለይ በነገረ ቅዱሳን ጉዳይ ዛሬ እናጠቃልላለን። ለ2017 የሚሆኑንን እነዚህን የምትመለከቷቸውን በርዕስ የምታያቸውን አምስት ጉዳዮች እንመለከታለን። ስለዚህ ሁለቱ ነገሮች ላይ ነው የምናተኩረው። ከሁሉ የሚቀድመው ነገር ፈጣሪያችንን ስላደረገልን ነገር ሁሉ ማመስገን ነው። እናንተኑ አስቀድሜ እንኳን አደረሳችሁ እላለሁ። 365 ቀናት 12 ወር ከ5 ቀን እንዴት እንዳለፈ የሚያውቅ ነው የሚያውቀው። ማመስገን ይገባናል። ማመስገን ይገባናል። ዛሬ የምስጋና ቀን ነው፣ የልመናም ቀን ነው። ከዘመን ዘመን የምንሸጋገርበት ሰዓት ደርሷል። ስለዚህ ዛሬ የምስጋና የልመና ቀን ነው። ስለዚህ በማመስገንና በመለመን እንጀምራለን። በምስጋና እንጀምር። የመጀመሪያው ነገር መቼስ የፈጠረን በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ የፈጠረን ያከበረን ቸሩ እግዚአብሔር ኢየሱስ ክርስቶስ መድኃኔ ዓለም ይክበር ይመስገን። የከበረ የተመሰገነ ይሁን። እግዚአብሔር ይመስገን። የሰማዩ ምድር ፈጣሪ ክርስቶስ መድኃኒታችን የፈጠረን መላእክትን የፈጠረ አበውን የፈጠረ ነገስታትን የፈጠረ ነቢያት ሐዋርያትን ጻድቃን ሰማዕታትን ደናግል መነኮሳትን ባሕታውያን ሊቃውንትን የፈጠረ የቅዱሳን የንጹሐን ሁሉ ፈጣሪ ክርስቶስ መድኃኔ ዓለም ከእርሱ በቀር ሌላ አምላክ የሌለ አንዱ አምላክ ጌታችን ኢየሱስ ክርስቶስ የከበረ የተመሰገነ ይሁን። ዓመቱን ያሳለፈ በቸርነቱ ዘመኑን በቸር ያስፈጽም። ስንቱ አለቀ፣ የስንቱ ደም እንደ ውሃ ፈሰሰ፣ ስንቱ መከራውን በላ፣ ስንቱ ሰው አካሉ ጎደለ፣ ስንቱ ሰው ባህር በላው፣ ስንቱ ሰው ደሙ ደመ ከልብ ሆኖ ቀረ፣ ስንቱ ሰው እንደወጣ ቀረኩ። እና ስለ ቸርነቱ ልናመሰግነው ይገባል። እንደ ክፋታችን ብዛት፣ እንደ ነውራችን ክፋት፣ እንደ ኃጢአታችን ብዛት ያይደለ እንደ ቸርነቱ ቸሩ መድኃኔ ዓለም እዚህ ስላደረሰን ይክበር ይመስገን፣ ይክበር ይመስገን መድኃኔ ዓለም ቸሩ ፈጣሪ እርሱ እግዚአብሔር ከዚህ ሰዓት ከዚህ ዕለት እንዳንደርስ በየቀኑ ስንለምናትም ሳንለምናትም ክፉም ስንሆን በጎም ስንሆን መቼስ እናት ልጇን አጥልምና እመቤታችን ወላዲተ አምላክ የእግዚአብሔር እናቱ የሰማይ የምድር እመቤት የፈጣሪ የእግዚአብሔር ኢየሱስ ክርስቶስ እናቱ ድንግል እመቤታችን ወላዲተ አምላክ እዚህ ሰዓት እዚህ ዕለት ያደረሰችን ምን ወሮታ ይከፈላል? ምን ወሮታ ይከፈላል? አጼ ልብነ ድንግል የእመቤታችንን ነገር ሲያስቡ ምንተኑ አስየኪሴተ በእንተ ኩሉ ዘገበርኪ ሊተ፣ ስላደረግሽልኝ ሁሉ ምን ወሮታ እከፍልሻለሁ እመቤቴ፣ ምን እከፍልሻለሁ? ማርያም ሰናይት በጎይቱ ማርያም ዘታፈቅሪ ምህረተ፣ ቸርነትን የምትወጂ ርኅራኄን የምትወጂ ሶበሰ ትታቀቢ ዘዚአየ ኃጢአተ፣ እያንዳንዱን ኃጢአቴን ብትቆጣጠርኝስ ኑሮ እንኳን 365 ቀን እመ ኢሐየውኩ አሐተ ሰዓተ፣ አንዲት ሰዓት እንኳ በሕይወት መቆየት አይቻለኝም ነበረ አሉ እመቤታችን ወላዲተ አምላክ ድንግል ማርያም። የከበረች የተመሰገነች ትሁን። የፈጣሪያችን እናቱ ተስፋችን፣ እመቤታችን፣ ረድኤታችን፣ ምግባችን፣ መጠጣችን፣ ልብሳችን፣ ረድኤታችን፣ በረከታችን፣ ደስታችን፣ ሁሉ ነገራችን እመቤታችን የፈጣሪያችን እናቱ እመ አምላክ፣ በሰማይ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ አበው፣ ጻድቃን ነገስታት፣ ሐዋርያውያን አባቶች፣ ቅዱሳት አንስት፣ ደናግል መነኮሳት፣ ጻድቃን ሰማዕታት፣ እነዚህ ሁሉ በዚህ ዓመት ስማቸውን አድሎን የጠራናቸው፣ ሳይቻለን ቀርቶ ያልጠራናቸው ሁሉንም እግዚአብሔር እንዳከበራቸው መጠን ክቡር ምስጉን የሆነ አምላክ ባከበራቸው መጠን የከበሩ የተመሰገኑ ይሁኑ። በእውነቱ ረድኤታቸው አማላጅነታቸው ስንቱን ዘርዝረን ስንቱን ተናግረን እንዘልቀዋለን። ስንቱን ይመስገኑ። ቅድስት ቤተ ክርስቲያን ቤታችን፣ ማደሪያችን፣ መሸሸጊያችን፣ ከደረሰብን መከራ ሁሉ የተጠጋንባት፣ ደስ የምንሰኝባት፣ ወጥተን የምንመለስባት፣ ወድቀን የምንነሳባት ቅድስት ቤተ ክርስቲያን የከበረች የተመሰገነች ትሁን። ቅዱስ መስቀሉ ምርኩዛችን፣ ረድኤታችን፣ ኃይላችን፣ በረከታችን መስቀሉ እግዚአብሔር ያከበራቸው ሁሉ የከበሩ የተመሰገኑ ይሁኑ ትላለች ቅድስት ቤተክርስቲያን በዚህ ዕለት። እንግዲህ ይሄ የምስጋና መነሻ ይባላል ባጭር። ዋናው ርዕሳችን ላይ አሁን እንግባ። ሁለት ጉዳይ አለን። አንደኛ የ2016 ትምህርትን እናጠቃልል። መጀመሪያ 2016 እንደምን አለፈ ብሎ መጠየቅ ጥሩ ነው። ሀገርም ቤተክርስቲያንም እያንዳንዳችንም። 2017 ላይ መግቢያ ላይ ጥቂት ነገር እነግሯቸዋለሁ። አሁን ግን አንድ ቁም ነገር እነጋገር። በዚህ ዓመት ብዙ ቁም ነገር የሰሩ ሰዎች አሉ። አብዛኞቻችን ግን ክፉ ነበርነ፣ አጥፊዎች ነበርነ፣ በዳዮች፣ በደለኞች ነበርነ። አብዛኞቻችን በደለኞች ነበርን። ይህን እንዳትረሱ፣ እኔን ጨምሮ ብዙዎቻችን 2016ን እግዚአብሔርን በድለነዋል። እግዚአብሔርን በክፉ ስም ብቻ አይደለም፣ በበጎ ስምም በድለነዋል። እግዚአብሔርን የሚያስደስተውን ትተን እኛን የሚያስደስተንን ስናደርግ ነው የከረምነው። ዓመቱን ሙሉ ከእውነት ንስሐ አልገባንም። ንስሐ ገባን ያልንም የማስመሰል ንስሐ ነው። የማስመሰል ንስሐ ነው። የብዙዎቻችን የማስመሰል ንስሐ ነው። በሰባኪነት ስንሰብክ የነበርን፣ ዘማሪ ነን ብለን ስንዘምር የነበርን፣ አባትንም ልጅም ቄስም ዲያቆንም ምዕመንም ምንም ማናችንም ቢሆን በዚህ ዓመት እግዚአብሔርን ያላስከፋ ሰው ጥቂት ብቻ ነው። ስለዚህ 2016 አነሰም በዛም ከባድ ዓመት ነው የነበረ። 2017 ላይ እመጣለሁኝ፣ ሌላ የከበደ ዓመት ሊሆን ነው 2017። ለምን? አያያዛችን ጥሩ አይደለም። በክፋት ተባብረናል፣ በነውር ተባብረናል። እና እቺ 2016 በየገዳማቱ ወድቀው ያለቀሱ ቅዱሳን ባይኖሩ ኑሮ፣ አዎ ሶበ አኮ እግዚአብሔር ጸባኦት ዘአትረፈ ለነ ዘርአ ብሎ እንዳለው ነቢዩ በብዙ ምስጢር ያስተረጉማል። ለዚህ ምን ተረጉመዋለን? አሁንም ድረስ በየከተማው በየስርቻው እንደ ተርታ ሰው ወድቀው በየገዳሙ በየበረሃው ማንም ሰው የማያውቃቸው በአስጨናቂው መከራ ውስጥ ያሉ እነሱ ባይኖሩ ከሰማይ በታች እቺንም ዓመት አንዘልቃትም ነበረ። ከባድ ነበረች፣ ከባድ። እና ትልቁ እንድናውቀው የሚያስፈልገው ነገር 2016 ላይ መልካም የሰሩ ጥቂቶች አሉ። አብዛኞቻችን ግን በጥፋት ነው የከረምነው። በነገራችሁ ላይ የሰው ልጅ የጥፋቱ መጨረሻ ምን እንደሆነ ታውቃላችሁ? ጥፋተኛ መሆኑን አለማወቅ፣ አለማመን፣ ራሱን እንደ መልካም ሰው መቁጠር። በተለይ መድረክ ላይ የቆምን ሰዎች ራሳችን እንደ መልካም ሰዎች የምንቆጥር፣ እችን ትምህርት እኔ መቼም መቼም ትምህርት like አድርጉ share አድርጉ ምናምን አልልም። ብታረጉ ባታረጉ የእናንተ ጉዳይ ነው። እችን መልእክት ቢሰማ ግን ለሰው ጥሩ ነው። ለማንኛውም ቢቻል ጳጳሳት እንኳ ቢሰሙ ጥሩ ነው። እዚህ ተቀምጬ የምነግራችሁ የራሴን ነገር አይደለም። የምነግራችሁ ነገር የራሴን አይደለም እንድታውቁት። እኔም አንድ ከሁላችሁ የምከፋ ነውረኛ ሰው ነኝ። ብዙ ነውር አይምሮ ውስጥ የተጠራቀመ ብዙ ኃጢአት የምሰራ ሰው ነኝ። የምነግራችሁ ግን የኔን አይደለም። እና ይችን መልእክት በተለይ በኋላ 2017 ላይ የምናገራትን ነገር ብዙ ሰው ቢሰማ ጥሩ ነበር። በአጠቃላይ ግን ጥሩ አልነበርንም። ግን ማንክደው ነገር እግዚአብሔር በቸርነቱ ይችን ዕለት ሰጥቶናል። ሌላ አዲስ ዓመት ሊሰጠንም ደግሞ ፈጣሪያችን አዘጋጅቶናል እንደ ቸርነቱ መጠን። እንደ ዝክረ ቅዱሳን ግን አጭር ነገር ልንገራችሁ። ይሄን ሰራን ይሄን አልሰራን ብዬ ሪፖርት ውስጥ አልገባም። እግዚአብሔር የሰራውን ሰርተዋል። በግል የሚሻ ካለ ልነግረው እችላለሁ። እዚህ አደባባይ ወጥቼ ግን ይሄን ያህል ነዳይ አብልተናል፣ ይሄን ያህል ገዳም ረድተናል፣ ይሄን ያህል የአብነት ትምህርት አቋቁመናል አያስፈልግም። እኔ እንዲህ አይነት ስራ ውስጥ አለ። ለምን ብትሉ አንዳንዴ ሪፖርት ማቅረብ የሚፈለግበት ምክንያት ምንድነው? ለሚቀጥለው አመት ሰው ብር እንዲልክ። ባትልኩ እኔ ምን አገባኝ? እንድትልኩ የሚያደርግ እግዚአብሔር ነው። እኔ ስራዬን እሰራለሁ፣ ማህበሩም ስራውን ይሰራል። አደባባይ ወጥተን ላኩ አትላኩ የለም። የሚልክ ይልካል፣ የማይልክ አይልክም። በአደባባይ ወጥቶ መጠየቅ ነውር የለውም፣ ግን አልጠይቅም። ሪፖርትም አልነግራችሁም። ለምነግረው አካል እነግራለሁ፣ ለሚመለከተው አካል አቀርባለሁ። ግን ከምታስቡት በላይ እግዚአብሔር ስራውን ሰርቷል። የሆነ ቀን ትንሽ እንደ ሰው ብስጭት ሲሰማኝ እንደ በሞቴ እስኪ እንደ የዝክረ ቅዱሳንን ስራ የሚቀበለን ወይ ማህበር ወይ ግለሰብ ካለ እስኪ ብዬ ልናገር አደባባይ ለወጣ ነበረ። ብስጭት ሲሰማኝ ሸክሙ ሲከብድ ማለት ነው። ሸክሙ ምን እንደሆነ ይሄ ነው ያ ነው ብዬ አላወራችሁም። ግን ሸክሙ ሲከብድ አልቻል ሲል እንዲህ አይነት የሚሸከም በአንድ ሳምንት ውስጥ 71 ገዳማትን ከደረሰባቸው የረሃብ አደጋ የሚታደግ ሰው የጥንት ታሪክ አይደለም ነገራችሁ። አሁን በጳጉሜን ነው 71 ገዳም፣ ያውም እዚህ ክልል ብቻ ነው። እና በዝክረ ቅዱሳን ጉዳይ ልል የምንችለው ነገር እኛ ምንም አልሰራንም፣ እግዚአብሔር ግን ብዙ ሰርቷል። እግዚአብሔር ብዙ ሰርቷል። ብዙ የቸርነቱን ስራ ሰርቷል። አሁንም እየሰራ ነው። ዛሬ እንኳ ከነጋ ከአባቶቻችን ጋር መስራት ያለበት ነገር ተሰርቷል። እግዚአብሔር ሰርቷል። ስለዚህ ባጭር በዝክረ ቅዱሳን አቅማችን የቻለውን ዓመቱን ቅዱሳንን ስንዘክር ቆይተናል። በህመሙም በምኑም ስንወድቅ ስንነሳም የገዳማቱን ነገር እግዚአብሔር ይመስገን ሲሰሩ ቆይተዋል። ይሄ ነው ያ ነው ዝርዝር ውስጥ አንገባም። የአብነት ትምህርቱ የነዳያኑ የምኑ ነገር እግዚአብሔር ይመስገን በዚህ ነው የምናልፈው። ታዲያ ዛሬ ማጠቃለል የፈለግነው ሁለት ነገር ላይ ነው። እንደ ቤተ ክርስቲያን ያለውን እንደ አጠቃላይ ያለውን 2017 ላይ ልምጣበት፣ የ2017 የሚለው ርዕስ ላይ። አሁን ግን የ2016ን ነገረ ቅዱሳን ለማጠቃለል ዓመት በዓመት እንደምናደርገው ከቤተ ክርስቲያን ልሳን ጠቅሰን ምስጋና ነው የምናቀርበው። ለቅዱሳን ለፈጣሪያችን ለእመቤታችን ምስጋና አቅርበን አጠቃለልን ማለት። ይህም ምስጋናችን ዛቅረብኩ ማሕሌተ ነው። በየዓመቱ ዛቅረብኩ ማሕሌተን ሳንተረጉም አናልፍምና ዛቅረብኩ ማሕሌተን ዛሬ እንተረጉማለን። ዛቅረብኩ ማሕሌተን ከመተርጎማችን አስቀድመን ግን በዚህች ዕለት የሚጸለዩ ሁለት ሶስት ኃይለ ቃላት አሉ። በዚህች ቀን በማጠቃለል ነገረ ቅዱሳንን ስራዬ ብሎ ለሚይዝ፣ ለምሳሌ ነገረ ቅዱሳንን ስራዬ ብሎ በቁም ነገር የሚሰራ ወንድማችን ገብረስላሴ ነው። ፌስቡክ ላይ በእንተ ቅዱሳን ህሩያን ማለት ነው። ወንድማችን ገብረስላሴ ብርቱ ስራ ይሰራል። እግዚአብሔር ያስፈጽመው። ላመሰግነው አይገባኝም። ለምን እኔ አመስግኘው ምን ያደርግለታለሁኝ? ፈጣሪ ዋጋው እንዲሰጥ ነው የምለምን። ጸሎት ማድረግ ብቻ ነው። ጠዋትም ለሱ መልእክት ልክ ያለው ተመስገን ነው። ይሄው ጨረስነ ነገረ ቅዱሳን የ2016 ደግሞ 2017 ልንጀምር ነው ነገ እግዚአብሔር ቢፈቅድ። በየዕለቱ ቅዱሳንን በማሰብ ስማቸውን በመጥራት። ስለዚህ ከዛ አቅርብኩ አስቀድሞ ግዕዝ ለተማረ ሰው አለ። ዛሬ በጠዋት ተነስተን ወይ በሌሊት ሰላም ለክሙ ማህበረ መላእክት ትጉሃን፣ እንግዲህ በአርኬ በነግስ የሚገኝ ምስጋና ነው። በመልክዓት ውስጥም አለ። ትጉሃን የሆናችሁ የማይደክማችሁ የመላእክት ማህበር፣ ሰላም ለክሙ ማህበረ ነቢያት ቅዱሳን፣ ቅዱሳን የሆናችሁ ትንቢት የተናገራችሁ የነቢያት ማህበር፣ ሰላም ለክሙ ማህበረ ሐዋርያት ፍንዋን፣ ክርስቶስ መድኃኒታችን ፈጣሪያችን ወደ ዓለም ዳርቻ የላካችሁ ቅዱሳን ሐዋርያት መልእክተኞች፣ ሰላም ለክሙ ማህበረ ሰማዕታት ወጻድቃን፣ ደማችሁን ያፈሰሳችሁ ሰማዕታት በትዕግስት የኖራችሁ ጻድቃን ማህበር ሰላም ለእናንተ ይሁን፣ ምስጋና ለእናንተ ይሁን። ሰላም ለክሙ ማህበረ ሥላሴ ጉቡአን፣ በሰማይ በሥላሴ ዘንድ አንድነት የተሰባሰባችሁ ማህበረ በኩር ተብላችሁ የምትጠሩ የሥላሴ ማህበርተኞች በሰማያዊት ርዕስ የተሰበሰባችሁ ሁላችሁም ማህበረ ሥላሴ ጉቡአን ብሎ መጨረሻ ወሰላም ለማርያም ዘእሳት ክዳን። እንግዲህ መላእክት ምስጋና ይድረሳቸው፣ ነቢያትም ምስጋና ይድረሳቸው፣ ሐዋርያትም ጻድቃንም ሰማዕታትም ምስጋና ይድረሳቸው። በአጠቃላይ በሥላሴ እቅፍ ያሉ ሁሉ ምስጋና ይድረሳቸው ካለ በኋላ ወሰላም ለማርያም ዘእሳት ክዳን፣ የእሳተ መለኮት የእግዚአብሔር የክርስቶስ ማደሪያ ለሆነች ለእመቤታችንም ክብር ምስጋና ሰላምታ ይገባል ነው። አንድ ሁለተኛ ማህበረ መላእክት ወሰብእ ተአይነ ክርስቶስ ወእሙ፣ የክርስቶስ የፈጣሪያችን የድንግል እመቤታችን ማህበርተኞች የሆናችሁ የመላእክትም የሰው ማህበርተኞችም ብሎ ቅድም የዘረዘራቸውን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የሚለውን ጥቅልል አድርጎ ማህበረ መላእክት ብሎ በሁለተኛው ወሰብእ፣ ምክንያቱም እነዚህ ሁሉ ቅዱሳን ሰዎች ስለሆኑ እና ተአይነ ክርስቶስ ወእሙ የክርስቶስ የመድኃኒታችን የድንግል እመቤታችን ማህበርተኞች የሆናችሁ ሰላም ለክሙ፣ ክብር ምስጋና ለእናንተ ይሁን። ሶበ እከሥት አፉየ ለውዳሴክሙ፣ ላመሰግናችሁ አንደበቴን ስከፍት ምስሌየ ሀልዉ ወምስሌየ ቁሙ፣ ከኔ ጋር ሁኑ፣ ከኔ ጋር ኑሩ፣ ከኔ ጋር ቁሙ፣ አትለዩኝ ነው። ዛሬ እንዲህ ብለን እንለምናለን። የመጨረሻ ማጠቃለያ ዘአቅረብኩ ማሕሌተ ነው። ዘአቅረብኩ ማሕሌተ ዓመቱን ሙሉ ፈጣሪ ኃጢአታችንን ሳትቆጥር ዓመቱን ሙሉ እንድናመሰግንህ አደረግከን ከነክፉነታችንም። አዘኪሬ አእላፈ ሳመሰግንህ ግን አእላፍ ቅዱሳንን አሳስቤ አስቤ ነው። በሰማይም በምድርም ያሉ አእላፍ ቅዱሳንን አስቤ ምስጋና አቀረብኩልህ፣ እንዳቀርብልህ ፈቀድክልኝ። እምእለ ተጸምዱከ ዘልፈ እነዚህም ስማቸውን ጠርቼ አንተን ያመሰግንኩባቸው አእላፍ ቅዱሳን አንተን ካገለገሉ ወገን ናቸው። ለለ አነብብ ተወከፍ ዘንዴቴ መጽሐፈ፣ እኔ ድሃ ምስኪን ነኝ። እኔ ድሃ ምስኪን ነኝ። ግን ድሃ ምስኪን ነኝም ካለችኝ እቺ ያቀረብኩልህን ምስጋና ተቀበልልኝ። እንዴት ትለኝ እንደሆነ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። በወንጌል በቅዱስ ሉቃስ ወንጌል ባለጠጎች ካስገቡት ከብዙ ገንዘብ ይልቅ ያቺ ድሃ ምስኪን ያስገባችውን ጥቂቱን ስጦታ ተቀብለሃልና የኔንም የምስኪኑን ስጦታ ምስጋናዬን ተቀበልልኝ። ነቢያት ቅዱሳን፣ ቅዱሳን ነቢያት ወሐዋርያት ሰባክያን፣ ሰባክያን ሐዋርያት፣ ሰማዕታት ወጻድቃን፣ ሰማዕታትም ጻድቃንም፣ ወመላእክት ትጉሃን፣ ትጉሃን የሆናችሁ መላእክት ባርኩ ባርኮ ጉባኤ ዛቲ መካን፣ ይችን ዝክረ ቅዱሳን አንድም ይችን ቤት ይችን ማደሪያችንን፣ አንድም ይችን ደብር፣ አንድም ይችን ጉባኤ። ወዲህ ብመለከት ቤተክርስቲያኑ ያለበት ነው። ወዲህ ብመለከት ጉባኤው ያለበት ነው የምናስተምርበት የምንማርበት። ስለዚህ ይችን ጉባኤ ይችን ክርስቶሳዊት ምርፋቅ ባርክልን፣ ባርኩልን ቅዱሳን ሆይ መባረክን ባርኩልን። ስትባርኩ ግን እምአረጋዊ ልሂቅ እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ከሕፃኑ ከታዳጊው ጀምራችሁ እስከ ሽማግሌው ሳትመርጡ ሳትለዩ ሁሉንም ባርኩልን። ለዘጸሐፎ በክርታስ የቅዱሳንን ታሪክ የእመቤታችን ጣዕመ ዜና የቅዱሳንን ክብር የእመቤታችንን ክብር የፈጣሪውን ቸርነት ለዘጸሐፎ በክርታስ በወረቀት በብራና ለጻፈው ወለዘአጽሐፎ እንዘ ይደርስ ያጻፈው የደረሰው አጽሐፎ ካለ በገንዘቡ ዋጅቶ እንዘ ይደርስ ካለ በራሱ ሙያ ለዘአንበቦ በእምነት ያነበበውን ወለዘተርጎሞ ከቋንቋ ቋንቋ የተረጎመውን ወለዘሰምዐ ቃሎ በእዝነ መንፈስ አለ። ይህ ሁሉ ባይቻለው እሳ እህ ብሎ የቅዱሳንን ክብር የእመቤታችን ክብር የፈጣሪን ቸርነት የሰማ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ከጠብ ከክርክር ከመከራ ከችግር በምትሰውር በአማላጅቱ በእናቱ በእመቤታችን ጸሎት አማላጅነት ኅቡረ ይምሐረነ ኢየሱስ ክርስቶስ። አንድ አድርጎ ሁላችንም ክርስቶስ ኢየሱስ መድኃኔ ዓለም ይማረን። ክርስቶስ መድኃኔ ዓለም ይማረን። ክርስቶስ መድኃኔ ዓለም ይማረን። ሶስት ጊዜ ይባላል። ወይፈኑ ለነ ጸጋ መንፈስ ቅዱስ የመንፈስ ቅዱስን ሀብት ይላክልን። እምይእዜ ከዛሬ ጀምሮ እስከ ለዓለም እስከ ዓለም ፍጻሜ ወእስከ ዳግም ጉባኤ እስከ ፍርድ ክርስቶስ ፍርድ ሰጥቶ ኃጥአንን ገሃነም ጻድቃንን መንግሥተ ሰማያት እስከሚያስገባበት ጊዜ ድረስ ነው። ኅቡረ ይምሐረነ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ልደት እስከ ዳግም ጉባኤ ቢሉ ያስኬዳል። እንግዲህ ከረጅም ባጭር ከሙሉ በክፍል 2016 ላይ ስንነጋገረው ለነበረው ነገር በዚህ በቀጥታው ስርጭት እንኳ ትንሽ ቀን የገባውኝ ግን በዝክረ ቅዱሳን ጉባኤ በቴሌግራሙም በዩቲዩብም በምኑም ስታዳምጡ ስለከረማችሁ ዓመቱን ሙሉ የዚህ ነገር ማጠቃለያው ባጭር ከረጅም ባጭር ከሙሉ በክፍል ይሄ ነው። ከሙሉ በክፍል ይሄ ነው። ታዲያ ዛሬ ዕለት የገጠማቸው ታላቁ በርሶማን ግብፃዊ በርሶማ በ14ኛው ክፍለ ዘመን የነበረው ሁለተኛው በርሶማ የሚባለውን ቅዱስ ያዕቆብ ዘምስር በ11ኛው ክፍለ ዘመን የነበረ ጻድቅ ኤጲስቆጶስ ነው። አባ መግደር ጻድቁን፣ ነቢዩ ቅዱስ አሞጽንና ከኢትዮጵያውያን ቅዱሳን ደግሞ በወሎ ግዛት ስብከተ ወንጌል በማስፋፋት የሚታወቁት ጻድቁ አቡነ መልአከ ሃይማኖት ዛሬ ዓመታዊ በዓላቸው ነው። አቡነ መልአከ ሃይማኖት ከደብረ ሊባኖስ ከአቡነ ፊልጶስ በቆብ ተወልደው በወሎ ምድር ስብከተ ወንጌል ካስፋፉ ከነአባ ዘክርስቶስ ጋር ስማቸው የሚጠራ አባ መልአከ ሃይማኖት ዛሬ ዓመታዊ በዓላቸው ነው። እግዚአብሔር እነዚህን ሁሉ በረከት ያሳድርብን። ነገ ነግቶ ዕለቱ እግዚአብሔር አዲሱን አውደ ዓመት አዲሱን ዓመት ባርኮ ሰጥቶን ደግሞ ነገረ ቅዱሳን ለመነጋገር በቸርነቱ ያብቃን፣ በቸርነቱ ያብቃን። አሁን የክፍል አንድ ባጭር እንጨርስ። ሰዓት ደግሞ የቅዳሴው ሰዓት እንዳይደርስ አሁን ወደ 2017 ሰዓቱ እየሄደብን ስለሆነ ወደ 2017 መልእክት እንለፍ። ስለ 2017 ለመነጋገር ቅድም 2016 ላይ የጠቀስኳቸው ነገሮች አሉ። አዎ አነጋገሬ አንዳንዴ ሊያስቀይም ይችላል፣ ሊያስከፋ ይችላል፣ አውቃለሁ። እኔ አንድ እውነት ልንገራችሁ፣ እኔ በረባም ባረባም ወንድማችሁ ነኝ። አውቃለሁ የምናገረው ነገር ብዙ ሰው እንደሚያስቀይም፣ ግን እንደ ወንድም አመቱ እየተሸኘ ነው። አመቱ እየጨለመ ነው። ዘመኑ እየጨለመ ነው፣ ነገ እስከሚነጋ ድረስ። ግን አንድ እውነት ልንገራችሁ፣ ተናግሬ እኔ ራሴ የምቀየመውን ያክል እናንተ የምትቀየሙኝ አይመስለኝም። እኔ በጣም ነው የምከፋ በራሴ አነጋገር። እንዴት ላድርገው? የእግዚአብሔር እውነት ወዴት ወስጄ ልሸሽገው? አሁን ቀጥሎ የምናገረው ነገር ሊያስቀይም ይችላል። የምታያቸው አምስቱ ዝርዝር ነገሮች በ2017 ልናደርጋቸው የሚገቡ ነገሮች እኔ አይደለሁም የምነግራችሁ። ከማን ነው ከምን ነው አትበሉኝ፣ ግን ከባለቤቱ ነው፣ ከሰማይ ነው፣ ከእግዚአብሔር ነው። እንዴት አገኘው ምናምን ምርምሩ አይጠቅማችሁም። ብዙ ቅዱሳን አሉ፣ ብዙ ወዳጆች አሉ። እግዚአብሔር ሲያዝንም ሲደሰትም አይናቸው የሚያይ አሉ ብዙ። እነዚህን አምስት ነገሮች በ2017 እስቲ በሞቴ ሁላችንም እናድርግ። ሁላችንም በድለናል። ከዚህ የከፋ ነገር እንዳይመጣብን። አሁን 2017 ሲነጋ ሀገር ምን ውስጥ እንዳለች ታውቃላችሁ አይደለም? ጦርነት ላይ ነው ያለነው። ከባድ የከፋ ነገር በአራቱም አቅጣጫ የከፋ ነገር ነው ያለው። ጦርነት የለም የሚባልበት የሚመስለው ስፍራ እንኳ የከፋ ነው። ሰሜኑ ብትሄዱ፣ ደቡብ ብትሄዱ በጣም የከፋ ያለበት እኛ ያለንበት ስፍራ ነው አውቃለሁ። በጣም የከፋ ግን ሌላው ደህና ነው ማለት አይደለም። ሁሉም በየጓዳው ችግር አለ። ስለዚህ 2017ን መልካም ለማድረግ እኔ እንደ ወንድም ይሄን የምታዳምጡኝ በእድሜ የምታንሱኝ በእድሜ የምትበልጡኝ ትኖራላችሁ፣ በጸጋ የምትበልጡኝ ትኖራላችሁ፣ በማዕረግ የምትበልጡኝ ትኖራላችሁ። ግን የእግዚአብሔር ቃል ከሁላችንም በላይ ነውና እኔ የምነግራችሁ የእግዚአብሔርን ቃል ስለሆነ እሱ እንዲህ ነው፣ እሱ አይረባም፣ እሱ እውቀት የለውም፣ እሱ ደንቆሮ ነው ወይ ተሳዳቢ ነው ምናምን ብላችሁ አትተውት። ተው፣ በኋላ ይከፋል፣ ነገሩ ይከፋል። ስለዚህ በኋላ ቢጸጽተን ተመልሰን አናገኘውም። እችናውን የታገኛነትን እድል እንጠቀም። ከሁሉ ነገር የሚቀድመው እንደ በሞቴ እንዘን እንጸልይ ነው። እኔ በ2017 ላይ ቋሚ ስራችን ብናደርገው፣ እኔ በነገራችሁ ላይ ሰባኪም የሆነ ሊሆን ይችላል፣ ዘማሪም የሚባል ሊሆን ይችላል፣ ጳጳስም ሊሆን ይችላል። አሁን አንተ ማነህ ሰዎችን ታላላቆችን ጸልዩ ለምትናገር፣ እኔ ምን ላድርግሽ? ጸሎት ሲባል እኮ መጽሐፍ አንስተህ እንደዚህ መጽሐፍ አንስተህ ማነብነብ አይደለም እኮ ጸሎት ማለት። እሱ አይደለም ጸሎት ወንድሜ፣ እንደሱ አይደለም ጸሎት። ጸሎት ካንጀት ነው የሚደረገው። ይሄ ልማድ አይደለም። አሁን ቤተክርስቲያን ላይ እኔ ቅዳሴ ምንም ማህሌትም እያየሁኝ ከሊቃውንቱ ጋር አንዳንዴ እንነጋገራለን፣ ተማሪዎቹ ጋር እንደ ወገኖቼ እስኪ እግዚአብሔር ከደከምን ላይ ቀር እግዚአብሔር እንደሚቀበለው አይነት እናድርገው። እስኪ ልባችን ተሰብሮ እናድርገው። መጀመሪያ እስኪ ኃጢአተኛነታችንን ነው መበደላችን፣ እግዚአብሔር ማስቀየማችን ነው። መድረክ ከመውጣታችን ከመስበክም ከመዘመርም ማህሌትም ከመቆም ምንም ነገር ከማድረጋችን በፊት እስኪ መጀመሪያ መበደላችን እንወቀው። እግዚአብሔር እንደተጣላን እንወቀው። ከፍተኛ ከፍተኛ ቅጣት ሊመጣ እንደሚችል እስኪ ትንሽ እንፍራ። እስኪ እግዚአብሔር እንፍራ። እስኪ ትንሽ ትንሽ ፈራ እግዚአብሔር። በደልኩ ማለት ትንሽ ትንሽ እውነቴን ነው። እና ጸሎት ሲባል እንዲህ ያለ ነው እንጂ አንስተ የሆነውን ነገር ዳዊቱን መዝሙረ ዳዊት አንስተ ፍቃሬ ጻድቃን ዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ምናምን ትብላለህ። ይሄ ነው ጸሎት። እንኳን እግዚአብሔር ያንተ ጆሮ አይሰማውም እሱን።
የራሴን ጸሎት የራሴ ጆሮ አይሰማውም እንኳን እግዚአብሔር። እግዚአብሔር የሚሻው ጸሎት አለ። ጸሎት እንዴት ናት ብላችሁ ካላችሁ ዛሬ እንጀምራት እስቲ። ዛሬ በመንፈቀ ሌሊት ተነስቶ ክርስቶስ ዳግመኛ መምጣቱን አስበን እስኪ እንዲያው በመንፈቀ ሌሊት ተነስተን ምሕረቱን እንለምን ለእግዚአብሔር። እስኪ የእንባ መስዋዕት እናቅርብለት። በነገራችሁ ላይ መምህራችን ድሮ ምን ይሉን ነበረ? ስለ ኃጢአቱ ማልቀስ የማይችል ሰው መድረክ ላይ ከወጣ እሳት ነው የሚበላው ይሉ ነበረ። ስለ ኃጢአቱ ማልቀስ የመጨረሻ ትንሽ ሙያ ናት እኮ። ከቅዱሳን ማዕረግ የመጨረሻዋ ትንሿ ናት ስለ ኃጢአት ማልቀስ። ስለ ኃጢአቴ ማልቀስ ካቃተኝ እንዴት ብዬ ነው በእግዚአብሔር ፊት የምቆመው? ሰው ሳያለቅስ እንዴት ብሎ ነው እግዚአብሔርን ይቅር በለኝ ማለት የሚችለው? በነገራችሁ ላይ ያለ እንባ እንዴት ብሎ ነው ምሕረት የሚለመን? አንዳንዶቻችሁ ልጠይቁ ትችላላችሁ። በተለይ ወንዶቹ አይ እኔ እንባ እምቢ አይለኝም፣ ችግር የለውም። አይን ባያለቅስ ልብ ያለቅሳል። ልብ ያለቅሳል። ከአንጀት ካዘነ አይናችን እርጥበት ላይወጣው ይችላል። ልብ ያለቅሳል። እስቲ ዛሬ ሌሊት እንጀምር። ጌታዬ በዓሉን መብላት መጠጣት ማን ይወስድብናል? እንኳን አደረሰ እንኳን አደረሰ። ኧረ ተው፣ ከእንኳን አደረሰ የሚቀድም ነገር አለ። ስለዚህ ቢቻል ሌሊት ባይቻል ደግሞ ሊነጋጋ ሲል ተነስተን እስቲ ፈጣሪ እናመስግነው፣ እንለምነው። ጌታዬ ይህን ሁሉ በደልኩ፣ ስትነግረኝ አልሰማሁህም፣ እባክህ እንበለው። ንግግሬ ቢጥምም ባይጥምም እንደዚህ እናድርግ ወገኖች። እና 2017 እስኪ ለጸሎት እናድርገው፣ እንዲሁ ለጸሎት እናድርገው። ለጸልዩ ማለት ሌላ ስራ አትስሩ ማለት አይደለም። ነጋዴ የሚነግድ፣ ገበሬ የሚረስ፣ አስተማሪም ያስተምር፣ ካህንም ይቀድስ። ነገር ግን እነዚህን ሁሉ የሚቀድማቸው ከአንጀት የሆነ በተሰበረ ልብ መጸለይ ነው፣ ማዘን ነው፣ በደልን መረዳት ነው በእውነቱ። እና እችን 2017ን አደራ ትላችኋለች ቅድስት ቤተክርስቲያን። ለጸሎት እንጠቀምባት። ከልማዳዊ ጸሎት ወጥተን ከአንጀት እችን ነው አደራ። ሁለተኛው ነገር ዓመቱን ሙሉ ስለፈልፍበት የቆየው ቢሆንም እንኳ ለ2017 የቤት ስራ አድርገን እንያዘው እስቲ። እንደው በሞቴ ክርስትናን እስኪ ከአፋችን ወደ አንጀታችን እናውርደው በሞቴ። ኧረ ተው እንዳንጠፋ ግድ የላችሁም። ተው ተው። ሀገር ከዚህ በላይ ምን እንድትሆን ነው የምንፈልገው? ዓለም ከዚህ በላይ ምን ትሆን? ክርስትናውን እስኪ ከአፋችን እናውርደው። የሁላችንም ክርስትና እዚች ላይ ተጽፋናል። እዚች ላይ ሁሉ ለፍላፊ፣ ሁሉ ሰባኪ፣ ሁሉ ዘማሪ ሲነግሩት አይሰማ። ተው ስትባሉ እንኳን አሰሙ። በነገራችሁ ላይ አባቶቻችን ሲታጠቡት ያድፋል እጅ ሲመክሩት ይጠፋል ልጅ ብለው አሉ። አንዳንዶቻችሁ ስትመከሩ ይብሳቸዋል። ግን እውነተኛ ምክር የሚሰሙ አሉ። የተሰሙትን አምና የተነገሩትን ሰምቶ ዘንድሮን የተባረከ ጎዳና ውስጥ ይቆዩ አሉ። ግን ስሙኝ እስቲ ክርስትናውን እስኪ አታውሩት። በማውራት የሚሆን ነገር ይሄው እኮ አንድ ዓመት አይደለም 20 30 ዓመት ሰበክን፣ የሰው ሕይወት እየጠፋ ነው ያለው። እስቲ በሞቴ ሰባኪም ብትሆን ዘማሪም ብትሆን ጳጳስም ብትሆን ቄስም ብትሆን ማንም ብትሆን እስቲ ክርስትናችንን እንኑረው። ትንሽ ትንሽ በሞቴ የተጻፈውን ነገር ስርዓቱን፣ ሕጉን እንደ በሞቴ ረድኤተ እግዚአብሔር ከዚህ በላይ አይራቀን። እና የዚህ ዘመን የክርስትና ፈተናው ምንድን ነው? መምህራችን ከማረፋቸው በፊት የነገሩኝ አንዱ ይሄ ነው። መምህራችን እየስላችሁ ተራ አዋቂ ብቻ እንዳይመስላችሁ እያንዳንዷን ቃል በሕይወታቸው የሚኖሩ በቅድስና ጎዳና የኖሩ ሰው ናቸው። የእንታ ክንፈ ገብርኤል በቀኝ አቁማቸው ልጅ ያሉኛ ቤት አንድ ቀን አልብ ብሎ አንድ ቀን የእንታ ሰብከው አያውቁም። የእንታ መምህራችን አንድ ቀን ሰብከው አያውቁም። ግን የብዙ ሰው ሕይወት ለውጠዋል። እኔ እዚህ ቁሜ የምለፈልፈው የእሳቸው ፍንጣቂውን ያክል ነው። እኔን እንኳ አስተማሪ ተብሎ በየቀኑ አይሰብኩኝም። በየቀኑ በአመት አነሰ ከተባለ ቁጭ አድርጎ ሊያስተምሩ የሚችለው 3 4 ብቻ ነው። ከዛ ውጭ ስራቸው ምንድነው? እያንዳንዷን ቀን የተግባር ነገር እየሆኑ ነው የሚያሳዩኝ። እና ምን አሉኝ? ልጅ ያሉኝ በመስበክ ብዛት የቤተ ክርስቲያንና የሀገርን ችግር መቅረፍ የምትችል ይመስላል አሉኝ። እና ሌላ ምን ላድርግ አልኳቸው። አይ ልጄ በዚህ ዘመን የሚሰብክ አልጠፋም፣ የሚናገረውን የሚኖር ነው የጠፋም።
የሚናገረውን የማይኖር ሰው ደግሞ የሚናገረው ነገር ሰው ሄዶ ያጠፋል እንጂ አያድንም፣ አያድንም። በነገራችሁ ላይ አያድንም። ስለዚህ በሞቴ ማንም ብንሆን ከከፍተኛው የጵጵስና ማዕረግ ጀምሮ እስከ ተራ እንደኔ እስካለሁበት ተራ ሰብእና ድረስ ያለን ማናችንም ቢሆን እባካችሁ ይህን ዓመት ትንሽ ክርስትና የምንኖርበት እናደርገው። በነገራችሁ ላይ ብዙ ሰው አንድ ነገር ያስባል። አሁን አንዳንድ ትግል ውስጥ ምናምን ያሉ ሰዎች አሉ። ሀገርና ቤተክርስቲያን በትግል ብቻ አይቀናም። መጀመሪያኛ በልብ መታደስ መለወጥ አለብን። እኔ ሳልለወጥ መድረክ ላይ ወጥቼ ስለመለወጥ ለምንድን ነው የምለፈልፈው? ለምን እኔ ያልገባኝ ክርስትና። እዚህ በፊት አስታውሳላችሁ አንድ ጊዜ ከተተኪ መምህራን ጋር ውይይት እያደረግን ስልጠና የተተኪ መምህራን ተብሎ በሉ ከተማማርን በኋላ መጨረሻ ላይ በሉ ከዛሬ ጀምሮ መድረክ ላይ ከመውጣታችሁ በፊት መጀመሪያ ንስሐ ግቡ። አስተማሪ ከመሆናችሁ በፊት በቋሚነት የንስሐ ሕይወት ይኖራችሁ፣ በቋሚነት ስጋው ደግሞ ተቀበሉ። አለያ እንዳትሰብኩ እንዳትሰብኩ እንዳትሰብኩ። እሳት ውስጥ ገብታችሁ ህዝቡን እሳት ውስጥ እንዳትከቱት በቃ። ስለዚህ ክርስትናን ጥቂት ለመኖር ሞክር። አሁን አንዳንድ ሰው ልክ ፈሪሳዊ ኑሮ አለ አይደለ? ልክ ያ በቅዱስ ሉቃስ ወንጌል አንድ ፈሪሳዊ መጥቶ በሳምንት 2 ቀን እጾማለሁ፣ አስራት አወጣለሁ፣ እንዲያረጋለሁ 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 ብለዋል። በእውነቱ ግን በዘመኑ ከፍተኛ ኃጢአተኛ ከነበረው ከዛ ቀራጭ እንዳነሰ ክርስቶስ ነገረን አይደል? እንደዛ አይደለማ ክርስትና። ምንድነው የሚለን ይሄ ሰው? ጾም እየሞከርኩ ነው ያቅሜን ያክል፣ ጸሎት ደግማለሁ፣ ያገኘሁት መጽሐፍ ምናምን ለማስቀደስ እሞክራለሁ፣ እሰብካለሁ። መስበኬስ አንድ ትልቅ ነገር አይደለም። መስበክ በእግዚአብሔር ፊት፣ እግዚአብሔር በፍርድ ቀን ሰበክ ብሎ የሚጠይቀው ሰው የለም። በፍርድ ቀን በስብከት መደብ የሚጠይቃቸው ከሐዋርያት ቀጥሎ ካህናትና ጳጳሳትን ነው። አንድን ምእመን አንድን የኔ ቢጤ ሰው በስብከት አይጠይቅም። ተርቤ ነው የሚልህ፣ ተርቤ ይላል። አታይም? ዛሬ አማራ ክልል ውስጥ የሁሉ ሰው በራብ ሲፈተን አንተ እዛው ነህ ትቀልዳለህ። ትግራይ ክልል ውስጥ ያ ሁሉ መከራ እያየህ ትቀልዳለህ። በአራቱ የኢትዮጵያ ይህ ሁሉ ሰው እያለ ክርስትናውን የምንኖርበት ዓመት እናድርገው። 2017 ነው። መደማመጥ ከቻልነ ይሄ ነው። ደጋግም የምነግራችሁ ከዮርዳኖስ ነው ብላችሁ ካሰባችሁ መልእክቱን ትንቁታላችሁ። እኔ ተናኩ ስለሆንኩ አውቃለሁ። ተርታ ሰው ነኝ። አትናቁት፣ በኋላ ብዙ ፍዳ ያመጣል። አልሰማንም እንዳትሉ ብዬ ነው። ሶስተኛው ነገር በሞቴ ንስሐ እንግባ። እንደው በምትወዱት ነገር ንስሐ እንግባ። ንስሐ መግባት ማለት ሄደ ከቄሱ ዘንድ ይህንንም ያደርገው ትንሽ ነው፣ ግን የሚያደርገውም ትንሽ ቢለው እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ፣ እንዲህ ሰርቻለሁ እንደ ጀብድ ትተርከዋለህ። ከዛ ቄሱ ደግሞ ይሄን ይሰማና ይሄን ያህል ቀን ትጾማለህ፣ ይሄን ያህል ቀን ትሰግዳለህ ይላል። በቃ ይሄ ነው ንስሐ። በየዓመቱ እንለፈልፋለን። ልብ ያማል፣ አልቅስ አልቅስ ይላል። እንዲህ ነው ንስሐ በሞቴ እንዲህ ነው ንስሐ ወይ? እግዚአብሔርን ይህን ያህል በድል ነው። እኔ የገጠመኝ ነገር ልንገራችሁ። ትናንት እዚህ ከመቃብር ቤት ያለሁበት ቤት እዚሁ በሯ ላይ ዛፍ አለ። የሰው ድፍረት ዳር የለውም። መጥተው በመጋዝ ቆርጠውት ሄዱ ከመንደር። ለምን? ቤተክርስቲያኗ ሰው እንደሌላት ያውቃሉ። ሰው የላት ቤተክርስቲያን። ያያችሁት እኮ ነው። መጨረሻ ላይ የምነግራችሁ አንዲት መልእክት አለች። የመጨረሻው አምስተኛው መልእክት ላይ ቤተክርስቲያን ሰው ማጣቷን እኔ አይደለሁም የምለው ሐቁን የሚናገር አካል አለ። ቤተክርስቲያን ሰው እንደሌላት ሰው እንዳጣች በትንሹ ማሳያ ላሳያችሁ። ራሴን መቆጣጠር አቃተኝ። የቤተክርስቲያን መሆኑን እናቆየው። ሰው እንዴት ያልተከለውን ይነቅላል? እንዴት ያላጸድቀውን ይቆርጣል? የማህበሩ ልጆች 10 ዓመት ሙሉ ደክሞ ያሳደጉት ነው ይራ ያውም በመጋዝ ደግሞ የሚገርማችሁ የምቀኛ ጭንቅላት የነውረኛ ሰው ጭንቅላት የምታውቁት መስላችሁ። በባህላችን ዛፍ በመጥረቢያ እንጂ በመጋዝ አይቆረጥም። ምክንያቱም በመጋዝ ትቆርጡት ያፍራል፣ በዛው ይቀራል። እንደዚህ በጥስጥስ አድርጎ ህበሬ ላይ ቆልለውታል። በጣም ተበሳጭቼ ለምን ብዬ ስላቸው ይቅርታ በቃ ብለዋል። የበለጠ እሱ አበሳጨኝ። ለምን ይቅርታው? ይቅርታ መዘበቻ ነው፣ ንስሐ መዘበቻ ነው። አንተ መንፈሳዊ ሰው መንፈሳዊ ትምህርት አስተምራለሁ የምትል አይደለ? እንዴት ይቅርታ አይገባህም ብለው ሲሉኝ አንዲት ነገር ነው የመለስኩላቸው።
አንድ ሰው ከቤትዎት መጥቶ ልጅዎትን በጥይት ግንባሩን መጥቶ ይቅርታ ቢጠይቅዎት ይቅርታ ይብሉታል ብዬ ስላችሁ እንዴት እንደዚህ ትለኛለህ አሉ። እሱ ነዋ ችግሩ። በሰው ቁስል ላይ መቀለድ። በነገራችሁ ላይ ሰውን በድላችሁ ሳትክሱት ይቅር በለኝ አትበሉ። ያውም የማይተካ ነገር፣ ቶሎ መተካት የማይችል ነገር፣ ካሳ የሌለው ይቅርታ ሁሉ ከንቱ ነው፣ ውሸት ነው። እግዚአብሔርን ሳንክሰው እንዴት ይቅር በለን በከንፈር ለመደለል በአፍ ሄደህ አባታችን የሰማያት የበደለ ምንድን ነው በደላችን ይቅር በለን ይኸው ነው። በደላችን ይቅር በለን ስላልከው ነው ይቅር የሚል እግዚአብሔር። መጽሐፍ ምን አለ? እግዚአብሔር አይዘበትበትም ብሏል። አይዘበትበትም እግዚአብሔር ይቅርታ አይዘበትም፣ ንስሐ አይዘበትበትም። ዘመኑ የንስሐ ይሁን። ይህንን ዘመን ከዛሬዋ ምሽት ጀምሮ ለንስሐ እናድርገው። ከአንጀታችን እንጸጸት፣ ከአንጀታችን እናልቅስ፣ እንጸጸት። ድሃው ብቻ እንዳለቀሰ አይቀርም። ሀብታሞች የምታለቅሱበት ዘመን ሩቅ አይደለም። ዳር ሀገር ያለው ብቻ አይደለም ያለቅስ፣ መሀል ሀገር ያላችሁት የምታለቅሱበት ጊዜ ሩቅ አይደለም። ተራው ሰው ብቻ አይደለም ያለቅስ፣ ስልጣን ያላችሁ ሰዎች የምታለቅሱበት ቀን ብዙ ሩቅ አይደለም። ምዕመናን ብቻ አልቅሰው አይቀሩም። ጳጳሳት የምታለቅሱበት ዘመን ሩቅ አይደለም። አሁን ወደሚያስከፋችሁ ነገር እየመጣሁኝ ነው። ሰባኪ ነኝ ብትል፣ ቄስ ነኝ፣ ዲያቆን ነኝ፣ ጳጳስ ነኝ ብትል የምታለቅስበት ዘመን ብዙ ሩቅ አይደለም። የት አግኝቼ ልንገራችሁ? የት ተገናኝተን እንነጋገር? አባቶች የት አግኝተው ይንገሯችሁ? በራችሁን ለምንድን ነው የምትዘጉት? ለምንድን ሰው የምትገላምጡ? ለምንድን ነው አዳፋ ልብስ የለበሰ የማታስገቡ? ለምንድን ነው እናንተን ለማየት ያን ያህል ጉቦ የምትጠይቁ? ነውርና አይደለም ይሄ? ከተበሳጫችሁ ካዘናችሁ ይቅርታ ጠይቃለሁ ለተናገርኩት ነገር። ሐቁን ግን አንለውጠውም። ሁሉም ሰው ንስሐ ይግባ። ሁሉም ሰው ይግባ። በምዕመናን ላይ የቀለዳችሁ ካህናትም ብትሆኑ ሰባኪም ብትሆን ጳጳሳትም በምዕመናን ደም ላይ የቀለዳችሁ ሁሉ ንስሐ ግቡ፣ ግድ የላችሁም። ለእናንተ ይብሳል። ጊዜው ሲደርስ ለእናንተ ይብሳል። አንድ ሐቅ ልንገራችሁ። ቤተ ክርስቲያን ላይ በአመራር የተቀመጡ ሰዎች አብዛኞቹ ቤተ ክርስቲያንን ለሚበረብራት፣ ለሚመረምራት፣ ከመሰረቷ ነቅሎ ለሚጥላት ጠላት አሳልፈው ሰጥተዋል። አሁንም ግን አልመሸባችሁም። በጣም ዝርዝር ውስጥ አልገባም። ቤተ ክርስቲያንን ለሚያጠፋ ከመሰረቷ ለሚነቅላት ጠላት አሳልፋችሁ ሰጥታችኋል። አዝናለሁ። ከዚህ በላይ ብንሸሽገው ምን ያደርጋል? አዎ ምን ይሁን እንግዲህ ንስሐ እንግባ። አውቃለሁ ስሜ ጥሩ እንዳልሆነ፣ ጳጳሳት ይሳደባል፣ ተሳደብኩ። አሁን ያልኩትን ሐሰት መሆኑን እኔ አይደለሁም ያልኩት፣ ከእግዚአብሔር የተባለ ነገር ነው። እንዴት የሚለውን ከፈለክ መርምረህ ደረስበት። ሌላ ነገር ውስጥ መግባት አልፈልግም። ግን ያልኩትን በማስረጃ ስህተት ማድረግ አትችልም። ፊት ለፊት መነጋገር እንችላለን። ቤተ ክርስቲያንን ለጠላት አሳልፈው እንደሰጧት ከመሰረቷ ነቅሎ ለሚጥል ለሚበረብር ጠላት አሳልፈው እንደሰጧት ግን disprove ማድረግ አትችልም። እሱ ነው ሐቁ። አዎ። ስለዚህ ይሄ የንስሐ ጥሪ ነው። ማን ይሰማል? ማን ይሰማል? ከዚህ በላይ እኔ ምንም ማድረግ አልችልም። ጨጓራዬ እየተንጣጣ ነው የምጮህ ምለፈልፍ። ደልቶኛ አይደለም። ሰባራ ሳንቲም ሰተኝ አታውቅም። እርቦኝ አጉርሰኝ አታውቅም። ሳንቲም ለመልቀም አይደለም። ከማንም ምንም ወስጄ አላውቅም። ቢርበኝ ራቤን ችዬ ነው፣ ብታረዝ መታረዜን ችዬ ነው የምኖር። ሐቁን ነው የምነግርህ። ምን እደብቅልሃለሁ? ለምን ቢባል የሆነ ሽቶ ዝና ፈልጎ ዝና ቸግሮኝ ሰው አላውቀኝ ብሎ ዝና ቸግሮኝ ነው የምለፈልፍ ይመስልሃል? እቺ ትንሽ ስለታወቁ እንኳን እንደ ረመጥ ነው የሚያንገበግብ መታወቅ። የእግዚአብሔርን ሐቅ መሸፈን አንችልም። ስለዚህ ሁላችንም ንስሐ እንግባ። ሁላችንም በተለይ ከላይ ህዝቡ አልቅሶ አይቀርም። ምዕመናን ብቻቸውን ደምተው አይቀርም። አብያተ ክርስቲያናት ብቻቸውን መከራ አይተው አይቀሩም። መጨረሻው ወደ እናንተ ነው። መጨረሻው ወደ እናንተ ነው። የቤተ ክርስቲያን የበላይ ሰዎች መጨረሻው እናንተ ጋር ነው የሚመጣው። እኛ አልቅሰን አንቀርም። እኛ ብቻ አልቅሰን አንቀርም። እወቁት እሱን። ከአንጀታችን ንስሐ እንግባ። አራተኛው እዚህ ማህበራዊ ሚዲያ ላይ social media ላይ ላለን ለሁላችንም ነው። 2017ን በቻልነው መጠን እንቀንሰው። እዚህ ማህበራዊ ጉዳይ በነገራችሁ ላይ በጣም አቆሽሾናል። ርዕሱ ላይ አይታችሁት ከሆነ ካቆሸሸን ያልኩት ለዛ ነው። አቆሽሾናል። ሁላችንም ማህበራዊ ሚዲያ በትክክል መጥነው የሚጠቀሙበት ሰዎች ተጠቅመዋል። አብዛኞቻችን ግን ቆሽሸናል። አይምሯችን ቆሽሿል። አይምሯችን ደንዝዟል። ግራ ቀኝ ማሰብ አቅቶናል። በቁማችን የምንንቀሳቀስ አስከሬን እስከምንመስል አድርሶናል የማህበራዊ ሚዲያ። ሁላችንም እንጠንቀቅበት። ማህበራዊ ሚዲያ ጨርሶ ጎጂ ነው እያልኩ አይደለም። ብዙዎቻችን ግን ምናልባትም 98 99% ማህበራዊ ሚዲያ የጎዳው ሰው ነው ያለ። ጸላይ ሰናት በማህበራዊ ሚዲያ ምክንያት ቃለ እግዚአብሔር ያገኘ የመሰላቸውን ሰዎች እንኳን በድሏቸዋል። በጣም ዝርዝር ውስጥ ለመግባት ልብ ማድረግ ይጠይቃል። ልብ ማድረግ፣ የነፍሳችንን ቁስል መረዳት። የስጋ ቁስል ታንገበግባለች አይደል? የነፍስ ቁስል ይብሳል። ስለዚህ እችን 2017ን ማህበራዊ ሚዲያ ለጉዳይ ብቻ ነው። አንድ ብልጠት ልንገራችሁ። ውጭ ሀገር ለአንድ ጉዳይ ሄጄ እያለ አንድ ቤተሰብ አገኘሁኝ። ያ ቤተሰብ ከኢንተርኔት ጋር ግንኙነት የለውም። እንግዲህ ፈረንጅ ሀገር እየኖረ ማለት ነው። ከኢንተርኔት ጋር ግንኙነት የለውም ማለት ግን ኢንተርኔት አይጠቀሙም አይደለም። የሚፈልጓቸውን ቃለ እግዚአብሔር የሚያገኙባቸውን ገጾች bookmark አድርገዋል። ስለዚህ ኢንተርኔት ሲከፈት ያ ገጽ ብቻ ነው የሚመጣ። ለምሳሌ አንድ የሚማሩበት የጉባኤ ገጽ ካለ ያን ብቻ ነው የሚመለከቱት። ሌላ ይሄ social media ፌስቡክ ምናምን ምናምን የሚባል የለም። ቤቱ ጨርሶ እንደ ቤተሰብ አንቅረው ተፍተውታል። በዚህ ምክንያት የሚገርማችሁ አንድ እውነት ልንገራችሁ፣ እቤታቸው ስገባ ገዳም ውስጥ የገባው ያክል ነው የቤቱ ጣዕም ደስ ያለኝ። ገዳም ይመስላል ቤቱ። ገዳም ይመስላል ማለት ዛፍ ምናምን ስላለው አይደለም እኮ፣ ቤቱ እንደ ማንኛውም ቤት ነው። የቤቱ ወዝ መንፈሳዊ ለዛው መንፈሰ ረድኤት ያለው ቤተክርስቲያን ቤተክርስቲያን የሚመስል ቤት ፈረንጅ ሀገር ማለት ነው። ሰሜን አሜሪካ አስቡት። አይቻለሁ ባይኔ። ይቻላል፣ አያቅትም። እንመጥነው። Social media ላይ ያለንን ነገር እንመጥነው። 49 ሰባኪ 49 ዘማሪን የሚባል ሰው 49 ሰው ስንከተል አንዋል። በቃ አንድ መደበኛ ይጠቅመኛል ብለን ያዝነው አንድ ትምህርት ካለ መምህር ገሌ ከሆኑ መምህር ገሌ፣ አባ ገሌ ከሆኑ አባ ገሌ፣ ቄስ ገሌ ከሆኑ ቄስ ገሌ፣ ዲያቆን ገሌ ከሆኑ 49 ግድግዳ መዞር እኮ አያስፈልገንም። እውቀት አያድንም። በዚህ ዓመት ብዙ ሰዎች ጋር ሲያጣላኝ የኖረ ብዙ ሰዎች ሲሰድቡኝ የነበረ በዚህ ምክንያት ነው። ማንም በእውቀቱ ሊድን አይችልም። የዚህ ዘመን በነገራችሁ ላይ በቅድስት ቤተክርስቲያን ታሪክ እንደዚህ ዘመን ምእመናን ብዙ እውቀት ኑሯቸው የሚያውቅበት ዘመን እኮ የለም በዓለም ታሪክ። ሐዋርያት በሚያስተምሩበት ዘመን እንኳን ምእመናን ይህን ያክል እውቀት አልነበራቸውም። ለምን? ምእመናን ክርስትናን እንዲኖሩት እንጂ አውቃለሁ ብሎ እንዲፈላሰፉበት አይደለም የሚፈለገው። ስለዚህ እንዲያው በተቻለ መጠን ከ social media ራሳችንን በሆነ መንገድ እናቅብ። ጨርሶ እንውጣ አይደለም። እኔም የዚሁ አይደል ያለሁኝ ለእናንተ ለመንገር እናንተን የማገኝበት ብዙ ቦታ የለማ። የት ሂጄ ልናገር? ይኸው ግን አሁን እዚህ ለእናንተ ከነገርኩ በኋላ ቀኑ ሙሉ እዚህ ፌስቡክ ላይ ተጥጄ ብውል ችግር ነው። አይምሮ እኮ ታውቃላችሁ አይደል? ይናወጣል። እንዲያው ሃይማኖትን እንኳን መስማት ቢያቅተን ሳይንሱ ምንድን ነው የሚለው? የሰው ልጅ screen ላይ በዋለ መጠን አይምሮ እኮ እየተዛባ ነው የሚሄደው። ስለዚህ እችን አደራ እንላቸዋለን። የመጨረሻውና አምስተኛውን ርዕስ ልብ ብላችሁ ተመልከቱት ምን እንደሚል እዩት። ቅድም ስናገረው የነበረው ነገር እሱ ነው። አዎ ትልቁ መከራ እንዳያገኘን። አንዲት ኃይለ ቃል ልድገምላችሁ ቅድም የተናገርኩትን። እቺ ቤተክርስቲያን ሁለት አይነት ሰዎች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት አይነት ሰዎች አሏት። ቤተክርስቲያኗን ለጠላት ለመስጠት እንቅልፍ የሌላቸው፣ ቤተክርስቲያንን ለጠላት አሳልፎ ላለመስጠት እንቅልፍ የሌላቸው። እደግመዋለሁ። እቺ ቤተክርስቲያን ሁለት አይነት ሰው አላት በውስጧ። ቤተክርስቲያንን ለጠላት አሳልፎ ለመስጠት እንቅልፍ ያጡ ሰዎች አሉ። ለጠላት ለማፍረስ፣ ለመርማሪ፣ ለበርባሪ፣ ከመሰረቷ ለሚነቅላት ለመስጠት። እነዚህ አብዛኞቹ የአደባባይ ሰዎች ናቸው። በአደባባይ የሚታወቁ ሰዎች ናቸው። ሁለተኞቹ ደግሞ ቤተክርስቲያን ከመሰረቷ እንዳትነቀል እንዳትጠፋ የሚታገሉ እነዚህ ሁለት አይነት ሰዎች ናቸው። እኔን አይጨምርም፣ ግን በአደባባይ አሉ። እኔ እነሱ ውስጥ አይደለሁም፣ ግን በአደባባይ ያሉ አሉ። ጥቂት፣ በጣም በጣም የእጅ ጣት አይሞሉ።
አብዛኞቹ የት ነው ያሉት? በየቤታቸው የሚያለቅሱ ቅንነትን የያዙ በጣም የሚያዝኑ በየቤታቸው የሚያዝኑ ምዕመናን አሉ። ችግሩ የገባቸው እንደገና አብዛኞቹ የሚገኙት ግን በየገዳሙ ነው። አባቶቻችን ናቸው። ይበሉት ይልሱት ይቅምሱት የሌላቸው ሆኖ እንኳ ረሃባቸውን ችለው ከሆዳቸው ረሃብ በላይ የቤተ ክርስቲያን ነገር የሚያሳስባቸው፣ እርቧቸው ከረሃባቸው በላይ ቤተ ክርስቲያን የምታስለቅሳቸው፣ ጠምቷቸው ከጥማቸው በላይ የምዕመናን ሕልውና ደም እንባ የሚያስነባቸው አሉ። ሁለት ሶስት አይደሉም፣ ብዙ ናቸው እነሱ። 2016 ያለፍነው በዚህ ነው። ቤተክርስቲያን በሚሸጡ ሰዎችና ቤተክርስቲያን እንዳጠፋ በሚታገሉ አባቶች መካከል ነው ያለፈችው። ለመረዳት ቀላል ላይሆን ይችላል። በተለይ ደግሞ ቤተክርስቲያንን አባሪ ተባባሪ ሆነው ለጠላት አሳልፈው እየሰጡ ያሉ ሰዎች ይህን ሰምተው እኔ ልነግራችሁ አልፈልግም እንጂ ያለፈው ዓመት የሆነ ነገር ተናገርኩኝ። በዛ የተበሳጨ አንድ ሰው ስላችሁ ተራ ሰው አይደለም። ምን ባረገው የሆነ እንደዛ ለማድረግ የሞከረው ዝርዝሩን ልናገረው አልችልም። ቀፋፊ ነገር ነው። እግዚአብሔር አሳልፎ አልሰጠንም፣ በእውነቱ አትርፎናል ለጥቂት። ግን በቤተ ክርስቲያን ከፍተኛ ማዕረግ ላይ የተሾመ ሰው እንደዛ አይነት ተንኮልና መርዝ በአደባባይ አንድ ተራ ግለሰብ ላይ እኔ ተናግሬ ምን ልጎዳ? እኔ እኮ በኃጢአት የማዝን ሰው ነኝ፣ አንድ ተራ ሰው ነኝ። የእግዚአብሔርን ሐቅ እናገራለሁ እንጂ እቺ ነገር ስትዘጋ መልሼ ፈጣሪን ማረኝ እያልኩ ነው የምጮኸው። ስላሁን ስለተናገርኩት ሁሉ ጭምር ሐቅ ቢሆንም እንኳ በእኔ አንደበት መነገር የሚገባው አልነበረም፣ ስለ ቸርነቱ መጠን ነው እንጂ። ስለዚህ ይኸውላችሁ ወገኖች ታስታውሱ እንደሆነ 2010 መጨረሻው ከባድ ነበር። ብዙ ሰው 2011 ጥሩ ይሆናል ብሎ ጠብቋል። እኔ የሚገርመኝ ነገር የታዘዝነውን ሳንሰራ እንዴት ነው የሚቀጥለው ዓመት ጥሩ እንደሚሆን የምንጠብቀው? ሰው እንዴት ነው እሾህ ዘርቶ በለስ የሚጠብቀው? 2011ም ተው እየተባለ ሰው አልሰማ አለ። የከፋ 2012 መጣ እያለ እያለ ይኸው እዚህ ደረስን። እየከፋ እየከፋ ግን አንድነት እውነት ወቁ። ጌታ ለነቢዩ እንዲህ ይለዋል፣ ለቅዱስ ሕዝቅኤል ተናግሮታል። በዚያ ወራት ኖህና ዳንኤል ተነስተው እንኳ ቢለምኑኝ የማልሰማበት ጊዜ ይመጣል። እንደ ግድግዳ እንደ ተራዳ ይችን ሀገርችን ቤተክርስቲያን የሚጠብቁ አባቶቻችንን እግዚአብሔር ለነሱ ጸጋ ክብሩን አውርሶ አደጋ ውስጥ እንዳይከተን እባካችሁ። አውቃለሁ እንደዚህ አይነት ነገር ሲነገር ሰውን የበረሃ አባት ምናምን እያልን ያልተነገረ መልእክት በየፌስቡኩ እያወሩ ያልተባለ ነገር በ2012 እንደዚህ ይሆናል፣ 2015 እንደዚህ ይሆናል። እኛ የምንነጋገረው አሁን አባቶች አሉ አላሉ አይደለም። እኔ የተናገርኩትን ቤተክርስቲያንን ምዕመናንን ሀገርን ለሚያጠፉ ሰዎች አሳልፈን አልሰጠንም ብሎ የሚከራከረኝ ሰው ካለ በማስረጃ እናውራ። ተው አባቶች አሉ አላሉ የሚለውን ተው። መሬት ላይ ያለ ሀቅ ነው የምንነጋገረው። አዎ ግድ የለም ወንድሜ ትሁን እህቴ መኖር ያደክማል የሚል ጽሑፍ አየሁኝ። እዚህ አያደክምም፣ አያደክምም። እግዚአብሔር አለ ከኛ ጋር። አንድም ብቻችን ብንቀር እግዚአብሔር አለ። እግዚአብሔር ሁሉም በጅምላ አያጠፋም። እግዚአብሔር በጅምላ የሚቀጣ አምላክ አይደለም። በጅምላም አይምርም፣ በጅምላም አያጠፋም። ምሕረት ለሚገባው እግዚአብሔር በጊዜው ምሕረት ይሰጣል። ተስፋማ ሞልቶናል። ይህንን የምናገረው አመፀኛው ማህበረሰብ አመፀኞቹ ልባችን እንዲመለስ በሚል ነው እንጂ ተስፋ የለም አይደለም። ተስፋማ አለ። ተው ተመለሱ ምን ማለት ነው? በሞቴ እንዲያው በነገራችሁ ላይ ቃለ እግዚአብሔር እየተነገረ እዚህ ውስጥ comment ውስጥ ገብታችሁ ስራ ፈልጉልኝ ምናምን እያላችሁ የምትጽፉ ሰዎች አሁን እንደዚህ አድርጋችሁ ስራ ልታገኙ እኔ እናንተን ገብቼ comment በማጥፋት ላስተምር ወይስ comment ገብቼ comment delete ሳደርግ ለዋል? እኔ comment ማየትም ከተውኩ በጣም ብዙ ጊዜ ነው። በአጋጣሚ እንደው ሲያልፍ አይኔ እያየው ነው። ለሁሉ ዋናው ትልቁ ነገር ተስፋ ለምንሻ ተስፋም አለን። አሁን እኮ የምንነጋገር እነዚህን የተናገርናቸው የእግዚአብሔር ቃል ነው እኮ። እንጸልይ አይደል ያለው የእግዚአብሔር ቃል ነው። ክርስትናውን በተግባር እንኑር ነው አይደለም? የእግዚአብሔር ቃል ነው። ንስሐ እንግባ አይደለ? የእግዚአብሔር ቃል ነው። ከሚያቆሽሸን ነገር እንራቅ አይደለ? የእግዚአብሔር ቃል ነው። መከራ እንዳይመጣብን እንጸጸት፣ በልብ መታደስ ወደ ፈጣሪያችን እንመለሳለን። የእግዚአብሔር ቃል ነው እኮ የምንነጋገረው። ይሄ እኮ ተስፋ ነው። ይህንን የምንነጋገር እኮ እግዚአብሔር ሊያጠፋ ሲፈልግ እኮ አይናገርም። ሊያጠፋ ከፈለገ ማዕበሉን ነው የሚያመጣብህ። እስካሁን ታግሶን የለ ወደፊትም ይታገሰናል። ግን ደግሞ እንዲታገሰን የሚያደርግ ጥቂት ነገር ያስፈልገናል። እና እነዚህን ነገሮች ነው የምለው። ሰዓቱም ሄዷል። እንግዲህ መጨረሻው የሚሆነው ዓመቱን ያስፈጽመን እግዚአብሔር ይክበር ይመስገን። ቸሪቱም አምላክ ቅዱሳን ሁሉ ይክበሩ ይመስገኑ። የተናገርኩት ነገር ብዙ ሰው ሊያናድድ ይችላል። አዎ ሊያናድድ ይችላል። ግን ምንም አማራጭ የለንም። አዎ በድለናል። ለመጨረሻው ጊዜ አሁን የምላችሁ ቤተክርስቲያንን ከጥቂቱ ከትንሹ ነገር ሰባኪነት ከሚባለው ደረጃ ጀምሮ እስከ ላይኛው ማዕረግ ድረስ ያላችሁ ወንድሞቻችን አባቶቻችን ተዋስቡ፣ ተው። ቢቀር ቢቀር እንኳ ቢቀር ቢቀር ንስሐ እንግባ ሁላችንም። እግዚአብሔር ጳጳስ ነው ብሎ ምሕረት አያደርግም በእግዚአብሔር ፊት። እንዲያውም በሰማይ ፊት ከአንድ ምዕመን ለጳጳስ ቅጣቱ ይከብዳል። የእግዚአብሔር ክንድ ሲዘረጋ ይብሳል። እናንተ መሃል ሜዳ ተቀምጣችሁ፣ እናንተ የታጠረ ግቢ ተቀምጣችሁ ስለኖራችሁ መከራ የሌለ መስሏችሁ ከሆነ ይደርሳል። የምዕመናን መከራ ሊያሳዝነን ይገባል። ልናዝን ቢቀር ቢቀር እንኳ እንዲህ አደባባይ ወጥቶ እንደው የሐዘን ተካፋይ መሆን ያቅታል። ይሄ ሁሉ ህዝብ ሰቆቃ እያየ ቀድሞ በዚያ በሰሜኑ የኢትዮጵያ ክፍል በትግራይ፣ አሁን አማራ ክልል በሚባለው በሌላም በሌላም ስፍራ እንዲህ ወጥቶ ሐዘን መግለጥ ማንን ገደለ? ወገኖቻችን ተሰቃያችሁ አለንላችሁ ማለት ማንን ገደለ? ማንን ገደለ? ታዲያ በምን አባት እንበላችሁ? በምን ምክንያት? ያ ነው ትልቁ ነገር። ስለዚህ እንጸጸት፣ እንመለስ ነው። ቸሩ መድኃኔዓለም የተባረከ የተቀደሰ በዓል ያድርግልን። የተባረከ የተቀደሰ ዘመን ያምጣልን። የተነጋገርናቸውን በልቦናችን አሳድሮ ሁላችንም ኖረን እግዚአብሔር ምሕረት ለሀገር ምሕረት ለዓለም የሚያወርድበት ዓመት ይሁንልን። ቅዱሳንን ያብዛልን። በምድር ያሉትን አይንሳን። ዘመን ሲከፋ ብዙ ቅዱሳን በምድር ያሉትን እግዚአብሔር በሞት ስለሚጠራቸው እነሱን አይውሰድብን፣ አያሳጣን። እኔ አንድ ደስታ የሷ ናት። ምክንያቱም እችን ጥሬ የሚቆረጥማትን ጥሬ ስሰፍር ከዚህ ቦታ ላክ ተብላል ተብዬ እዚያች ቦታ ስልክ ተድላ ነው አሉ ማለት ነው እላለሁ። ሲቀሩ ያስደነግጣል። ተመስገን ነው። እነሱን እንዳይነሳን እግዚአብሔር እነሱን የሚያበዛበት ዘመን ያደርግልን። ገዳማትን፣ አድባራትን፣ አብያተ ክርስቲያናትን ይጠብቅልን። አገልጋዮችን ሁሉ ይጠብቅልን። ልብ ለሌለን ልብ ይስጠን መድኃኔዓለም በቸርነቱ። መልካም ዘመን ያደርግልን። ሰላም አውሎ ሰላም ያስመሸን። የከርሞ ሰው ይበለን። እግዚአብሔር ይስጥልን። እኔም በበደልኩት ሁሉ መድኃኔዓለም ይቅር ይበለኝ። ያስቀየምኳችሁም ካለ ይቅር በሉኝ እናንተ ይቅር ይበለን መድኃኔዓለም። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።